بسم الله الرحمن الرحيم. والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
بسم الله والحمد لله وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، والعصر إن الإنسان لفي خسر። እቺ ሱራ ሱረቱል ዐስር ትባላለች። መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ እንደምታዩት ሶስት ናቸው። አጫጭር ከሚባሉት ምዕራፎች አንዷ ነች። ላኪን ትልቅ የሆነ ትርጉም የያዘች፣ ማዕናዋም ሰፊ የሆነ ነው። ኢማሙ ሻፊዒ ረሒመሁላህ ለው ተደበረ ናሱ ሃዚህ ሱረተ ለወሲዐትሁም ብለዋል። ይችን ምዕራፍ ሰው በአንክሮ ቢያስተነትናት፣ መልእክቷንና ትርጉሟን በደንብ ቢመለከታት፣ ለወሲዐትሁም ከብዙ ነገር ታብቃቃቸዋለች ብለዋል። ነቢያችን ላይ ዓለይሂ ሰላቱ ወሰላም ይቺ ሱራ ስትወርድ ዓምር ብኑል ዓስ የተባለው ሰሓቢ ረዲየላሁ አንሁ እንደተናገሩት ሙሰይሊመተል ከዛብ ጋራ እሳቸው ዘንድ ሂደው ነበር አሉ። ከመስለማቸው በፊት፣ ረሱል ከተላኩ በኋላ ዓለይሂ ሰላቱ ወሰላም፣ ዓምር ብኑል ዓስ ከመስለማቸው በፊት ሙሰይሊመተል ከዛብ ምን አሏች? ምን አለው? ማዛ ኡንዚለ ዓላ ሳሒቢኩም ፊ ሃዚሂ ልሙዳ፣ በዚህ ወቅት በእናንተ ጓደኛ በነቢዩ ሙሐመድ ላይ ዓለይሂ ሰላቱ ወሰላም ምን ምን ሱራ ተወርዷል አለው አሉ። ሙሰይሊማ ነው የሚጠይቀው፣ ዓምር ብኑል ዓስ ነው። ለቀድ ኡንዚለ ዓለይሂ ሱረቱን ወጂዘቱን በሊጋ፣ በጣም አጭር እጅግ መልእክቱ ኃይለኛ የሆነች አንዲት ምዕራፍ ተወርዳለታለች አላሉ። ወማ ሂያ፣ ምን አይነት ሱራ ናት ሲለው፣ ቃለ ወልዐስሪ ኢነ ልኢንሳነ ለፊ ኹስር ኢላ አለዚነ አመኑ ወዐሚሉ ሳሊሓቲ ወተዋሰው ቢልሐቂ ወተዋሰው ቢሰብር። ይቺ ምዕራፍ ወረደችለት አለው አሉ። ሙሰይሊማ ቀና ብሎ ማሰብ ጀመረና እኔም ላይ እኮ አሁን አንዲት አጭር ምዕራፍ ወረደችብኝ፣ አላህ ወሕይ አወረደልኝ አለው አሉ። አወረደልህ እንዴ አለው። እንዴት ናት ሲለው፣ ወቀድ ኡንዚለ ዐለየ ሚስሉሃ፣ ወልዐስሪን የምትመስል ራሷን የምትመስል ነው የተወረደልኝ አለው። እስኪ አሰማኝ አለው። ያ ወበር ያ ወበር ኢነማ አንተ ኡዙናኒ ወሰድር ወሳኢሩከ ሐፍዙ ነቅዝ። አንተ ወበር፣ አንተ ወበር፣ አንተ እኮ ያለህ ተለቅ ያሉ ሁለት ጆሮዎችና ደረት ብቻ ነው ያለህ፣ ሌላው የሚያስጠላና የሚደብር ነው የሚል ቃል ነው። ይሄ አሁን አላህ አውርዶልኝ ነው ወሕይ ያለው አሉ። ዓምር ብኑል ዓስ ሰማና ዝም አለው። ሙሰይሊማ ዓምር አለው፣ ለበይክ፣ ከይፈ ተራ፣ እኔ ጋር የወረደውን ቁርአን አሁን ሰምተዋል፣ እስቲ አስተያየት አለህ አለው አሉ። ቃለ ወላሂ ኢነከ ለተዕለሙ አኒ አዕለሙ አነከ ከዛብ፣ አንተ ውሸታም መሆንህን እንደማውቅብህ ወላሂ አንተም ታውቃለህ፣ እያወቅህ ነው እንደምትጠይቀኝ ብሎታል። ወልዐስሪ ትልቅ የሆነ መልእክት የያዘች ምዕራፍ ነች። አላህ ስብሓነሁ ወተዓላ በነቢያችን ላይ ዓለይሂ ሰላቱ ወሰላም አውርዷታል። ሶሓቦቹም በጣም ገብታቸዋለች። እንደውም ሁለት ጓደኛማቾች ተገናኝተው ሊለያዩ ከሆነ የምትመክረኝ ነገር አለ፣ የምትለኝ ነገር አለ ከተባባሉ ይሄም በዚህ ላይ ያኛውም በዚህ ላይ ወልዐስሪን ቀርቶበት ነው የሚሄደው። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። والعصر በጊዜ እምላለሁ አለ አላህ። إن الإنسان የሰው ልጅ لفي خسر ኪሳራ ላይ ለሆነ ብዬ በጊዜ እምላለሁ። إلا الذين آمنوا እነዛ ኢማን ያላቸው ሰዎች ሲቀሩ፣ وعملوا الصالحات መልካም ስራዎችን የሚሰሩ ሰዎች ሲቀሩ የሰው ልጅ በሙሉ ኪሳራ ላይ ለሆነ ብዬ ምዬ ነግራችኋለሁ አለ አላህ። وتواصوا بالحق በሐቅ የተመካከሩ ሲቀሩ፣ وتواصوا بالصبر በትዕግስት የተመካከሩት አካሎች ሲቀሩ ሁሉም የሰው ልጅ ኪሳራ ላይ ናቸው ብዬ ምዬ ነግራችኋለሁ ማለት ነው። ዐስር ማለት ጊዜ ማለት ነው። ሁወ ደህሩ ዘመን ማለት ነው። ዘመን ዐስር ማለት ዘመን ማለት ነው። ወይም ደግሞ ዐስር ማለት ሌሊትና ቀኑ ነው ብለውታል። ባዕዱ ልሙፈሲሪን ወልዐስሪ ማለት ዐስሩ ረሱሊላሂ ሰለላሁ ዐለይሂ ወሰለም ነቢያችን ዐለይሂ ሰላቱ ወሰላም የተላኩበት ዓመት ማለት ነው ብለውታል። ነቢዩ ዐለይሂ ሰላቱ ወሰላም የተላኩበት የእሳቸው ዘመን እስካሁን ድረስ ያለው የተከበረ ዘመን ነው። ለስንት መቶ ዓመት ነቢዩላህ ዒሳ ዐለይሂ ሰላም ነቢይ ተደርገው ተልከው ወይም ከዛ በፊትም መልእክተኛ አለ። ነገሮቹ ከተቋረጡ በኋላ በክብር በአዲስ መልኩ የመጣው የነቢያችን ዐለይሂ ሰላቱ ወሰላም ዐስር እሱ የተከበረ ነውና ወልዐስሪ ነቢዩ ባሉበት ዐስር በዛ ዘመን ትልቅ ነውና እምላለሁ ማለቱ ነው ብለዋል። ሌሎቹ ሙፈሲሮች ወልዐስሪ በዐስር እምላለሁ የሚለው ዐስር ሰላትን ነው። ዐስር ሰላትም ትልቅ ሰላት ናት። እሷ የሙናፊቆች መለያ ናት። ሰላተል ውስጧ ሰላቱል ዐስሪ ብለው ነቢያችን ጠርተዋታል ዐለይሂ ሰላቱ ወሰላም። አላህ ጀለ ጀላሉሁም ቁርአን ላይ አንስቷታል ሰላተል ዐስርን። ወልዐስሪ በዐስር ሰላት እምላለሁኝ። ሓፊዙ ዐለ ሰለዋቲ ወሰላቲ ልውስጣ ወቁሙ ሊላሂ ቃኒቲን፣ ሰላታችሁን ጠብቁ፣ በተለይም መካከለኛዋን ሰላት ጠብቋት፣ ለአላህ ብላችሁ የፈራችሁ ስትሆኑም ቁሙ ብሏል። ሌሎቹ ሙፈሲሮች ዐስር ማለት ሐረካተል ኢንሳን የሰው ልጆች እንቅስቃሴ የሚፈራረቁበት ተጨባጭ ነው። አንድ ልጅ ልጅ ነበር። ከእናቱ ሆድ ሲወጣ የራሱ የሆነ ተጨባጭ አለው። ትንሽ ቆይቶ ዓመት ሲሞላው የራሱ፣ 2 ዓመት ሲሞላው ለውጥ አለው። 5 ዓመት ሲሞላው፣ 10 ዓመት ሲሞላው፣ አንዴ ከፍ ሲል ሌላ ጊዜ ሲያድግ፣ አንዴ ሲወፍር፣ አንዴ ሲከሳ፣ ወይም ሀብታም ሲሆን ወይም ደግሞ ሲደኸይ፣ አንዴ ሲወለድ ሌላኛው ሲሞት፣ ነገራቶች የሚቀያየሩበት የሚለዋወጡበት የተለያዩ ለውጦች የምናይበት ቀን፣ ሌሊት፣ ጊዜ ተጨባጭ የሚባለው አንዴ ድርቅ ሆኖ ሰው የሚያማርረው፣ ሌላ ጊዜ ጥጋብ ሆኖ ሰው የሚያሞግሰው ያ ዐስር የሚባለው የሰው ልጅ አጀል የሰው ልጅ እድሜ የተለካ ተለክቶ የተሰጠው ተለክቶ አይደል የተሰጠው لكل أجل كتاب فإذا جاء أجلهم لا يستأخرون ساعة ولا يستقدمون። ያ አጀል ያ የሰው ልጅ ተወልዶ ያደገበት የኖረበት ቀላል አይደለም። የአላህን ቁድራ፣ የእሱን ችሎታ፣ ትልቅነቱን፣ ኪብሪያኡን፣ ዒዙን የሚጠቁም ነገር ነው። የአላህ ስብሓነሁ ወተዓላ ኸልቅ ነው። فلذلك ورد في الحديث عن النبي عليه الصلاة والسلام أنه قال: لا تسبوا الدهر፣ ደህርን ጊዜን አትሳደቡ። የአላህ ስብሓነሁ ወተዓላ የቁድራ መገለጫ ነው። ነገራትን የሚፈጽምበት ነው። ሰዎቹ ከፍ ያሉት ከፍ ያሉበት በጊዜያቸው ነው። የተዋረዱት ዝቅ ያሉት የተዋረዱት በጊዜያቸው ነው። የሁሉም እድገት ጊዜ አለው፣ ውድቀቱም ጊዜ አለው። ዱንያም ጊዜ አላት፣ አኼራም ጊዜ አለው። ለሁሉም ጊዜ አለው። የጊዜ ፈጣሪ አላህ ነው ጀለ ጀላሉህ። ወልዐስሪ በጊዜ እምላለሁኝ ማለት ነው። ወይም ደግሞ ባዕዱ ሙፈሲሪን ይህን ሁሉ ትተናሉ። ወልዐስሪ ማለት ወረቢል ዐስሪ በጊዜው ጌታ በአላህ እምላለሁ ማለት ነው አሉ። ምን ብለህ ነው የምትምለው? ቃሉ ዩቅሲሙ ላሁ ጀለ ጀላሉሁ ቢአርበዓቲ አሽያእ፣ በአራት አራት ነገሮችን ለማረጋገጥ ነው አላህ የሚምለው። መሐላ በነገራችን ላይ ቁርአን ላይ በተለየ መልኩ ወይም ደግሞ ቃል አገባቡ በጣም አጋኖ ባለበት መልኩ ሲገለጽ ጉዳዩ serious ሲሆን ነው ብለዋል። እንዴት እንዴት? ለምሳሌ እንደው ሰው አለቀለት፣ ሰው ከሰረ የሚል ቋንቋ ባወራህ እኔ የሰጠሁ information ሰው ማለቁን ሰው መክሰሩን የነገርኩ። لكن والله العظيم ሰው ከስሯል ካልኩ ግን ጉዳዩ ውሸትም አይደለም፣ እንድትጠራጠርም አልፈልግም። ሰፋ ከበድ ያለም ጉዳይ አለው ማለት ነው። በአረበኛ ቋንቋ ማንኛውም ቃላት ሲመሰረት واو القسم ካለበት፣ أداة القسم የመሐላ መሳሪያዎች የሚባሉት ካሉበት፣ تالله፣ والله፣ بالله የሚባሉት የመሐላ ቃላቶች ካሉበት፣ ሁለተኛ ደግሞ አረፍተ ነገሩ የሚገለጽበት አረፍተ ነገር إن የምትል ቃል ከተጨመረችበት ቃል አጋኖ ናት። እሷም ሐሳብን ለማክበድ إن المؤكدة ትባላለች። ለ توكيد ነው፣ ሐሳብን ለማጥናት ነው የምትመጣው። እሷ ከተጨመረችበት ሁለት። ሶስተኛ አረፍተ ነገሩ جملة فعلية ና جملة اسمية ይባላል። جملة فعلية መሆን ቀርቶ ወደ جملة اسمية ሲሆን፣ አራተኛ لام التوكيد ከተጨመረበት የመጨረሻ አጋኖ ተገልጾ ነው ተጠቅሞ ነው የተጠቀመው ማለት ነው። እዚህ ልክ እንደዚህ ሱራ ላይ አንደኛ والعصر ያለ፣ ሁለተኛ إن الإنسان አለ፣ ሶስተኛ لفي خسر አለ። في خسر ነበር የሚባለው። እንትና ከስሯል ለማለት ከፈለኩኝ الإنسان في خسر እላለሁ። በቃ አረፍተ ነገሩ በዚህ ነው። الإنسان لفي خسر ካሉህ ግን በቃ በጣም ከስሯል አትጠራጠር የሚል መልእክት ለማስተላለፍ ነው። والعصر በጊዜ እምላለሁ አለ። የማለበትም ጊዜ ከባድ ነው፣ ነገሩም ከባድ ነው። ሁለተኛ ጁምላው አረፍተ ነገሩ خسر الإنسان ሰው ከሰረ ብዬ ማውራት እየቻልኩኝ إن الإنسان لفي خسر ካልኩኝ جملة اسمية ውን ስጠቀም ጉዳዩ በጣም ገዘፈ፣ ጉዳዩ በጣም በትልቅ አጋኖ ነው የተገለጸው ማለት ነው። አራት ነገሮችን ተጠቅሞ ነው የገለጸልን። የሚነግረንም አራት ሸርጥ አስቀምጦ ነው። አንደኛው ሸርጥ ከኪሳራ ለመዳን إن الإنسان የሰው ልጅ ተብሏል። የሰው ልጅ ነው ከስሯል እየተባለ ያለው። يقول ابن عباس رضي الله عنه إن الإنسان أي الكافر بالله በአላህ የከፈረ የካደ ሁሉ፣ ወይም ደግሞ الإنسان የሚለው እዚህ ቦታ ላይ የተለዩ እነ ዓስ ብን ዋኢል፣ እነ አቡ ጀህል፣ እነ ወሊድ ብኑ ልሙጊራ፣ እነ ዑቅባ ብኑ አቢ ሙዓይጥ፣ እነዚህ ጸረ እስላም ጸረ ዳዕዋ የሆኑ እስልምናን በማንገላታት በማሸት ለዳዕዋው እንቅፋት በመሆን ባጢልን በማስፋፋት የክፋት ሐሳብን በማራመድ ላይ የተመሰረቱ የሆኑ ግለሰቦች አሉ። صناديد قريش የቁረይሽ መሪዎች አምባገነኖች ናቸው። እነሱን ለማለት ተፈልጎ ነው ይላሉ። አይ እናንትና ነው እና አቡ ጀህል ነው እናንትና ምን አባባለን? አንደኛ የሚለው إن الإنسان የሰው ልጅ ነው የሚለው جميع الإنسان ን ያጠቃልላል። ሸርጡን ካላሟላ ጥምጣምን ቢጠመጥም፣ ጀላብያም ቢለብስ፣ ሼኽ ሆኖም ቢያቀራ፣ ደረሳም ሆኖ ቢቀራ፣ ኢማኑ ከለለ፣ عمل صالح ከለለ፣ وتواصي بالحق وتواصوا بالصبر ከለለ ስለሚያካትተው ምን አሻህ አንተ? ወደዛ እንትና ነው ወደ እንትና ነው ምን አባባለ? ከካፊር ውጭስ ሙናፊቅ አለ አይደለም ወይ? እንደውም በእስልምናውም በዳዕዋውም ላይ በጣም ክፋት ያለው إني لا أخاف عليكم مؤمنا بينا إيمانه ولا أخاف عليكم كافرا بينا كفره إن أخوف ما أخاف عليكم المنافق العالم የተባለው አለ አይደለም ወይ? እኔ ግልጥ ያለ ካፊርን በኩፍሩ ኩፍሩን ያወጀውን አልፈራላችሁም፣ ሙእሚኑም ሙእሚን ነኝ ብሎ ያወጀውንም አደጋ ላይ ይጥላችኋል ብዬ አልሰጋም። ሙናፊቅ ሆኖ ዓሊም የሆነውን እሱን ነው የምሰጋላችሁ። يا رسول الله وكيف المنافق العالم يا رسول الله፣ ሙናፊቅ ሆኖ ዓሊም እንዴት ሊሆን ይችላል ሲሏቸው፣ قال عالم اللسان جاهل القلب፣ ቀልቡ ጃሂል የሆነ ምላሱ ግን አዋቂ የሆነ በርካታ ሰው አለ። ይህንንም ያካትል صناديد قريش ን የሚያካት እስከ يوم القيامة የሚመጣውንም መሪነትም ላይ ያለውን ተመሪነትም ላይ ያለውን ሀብቱም ላይ ጉልበቱም ላይ ስልጣኑም ላይ ተሰሚነቱም ላይ ኑሮት የዳዕዋው እንቅፋት የዲኑ ጋሬጣ የሆነ በርካታ ሰው አለ አይደለም ወይ? ሁሉንም ያካትታል ብንል ይሻላል። إن الإنسان የሰው ልጅ لفي خسر ኪሳራ ላይ ነው ያሉት። አቡ ጀህል ነው እንትናን የተሻው ምንም አያስፈልገንም። خسر ማለት هلاك ማለት ነው፣ دمار ማለት ነው። እንደ እየበላ እየጠጣ እየበላ እየጠጣ አሁን ሰላም ቢመስልህም አምን የሚባል በዱንያ በአኼራ የለውም ካፊር። ሰላም የሚባል የለውም በዱንያም በአኼራ። አላህ سبحانه وتعالى የራሱን ስራ ስለሚሰራ ከዚህ ማምለጥ የፈለገ ሰው አራት ነገሮችን ማሟላት አለበት። አንደኛው ኢማን ነው። إلا الذين آمنوا ያመኑት ሰዎች ሲቀሩ ብሏል። ያመኑ የሆኑት ሰዎች الذين آمنوا بقلوبهم በቀልቦቻቸው ያመኑና وعملوا الصالحات በአካሎቻቸው ያመኑበትን ነገር ሳያመነቱ የተገበሩ ናቸው። ስለዚህ አምኛለሁ ብለህ ኸይር ስራ ካልሰራህ፣ ሙእሚን ነኝ ብለህ እስልምና የሚያዘው ቦታ ላይ ካልተገኘህ ይህ አያት ሊጠቅስህ ይችላል። إن الإنسان لفي خسر የተባለው وعملوا الصالحات መልካም የሰሩ ሰዎች ሲቀሩ አላላህ። መልካም የሰሩት ሰዎች ሲቀሩ፣ መልካም የሰሩት ሰዎች ሲቀሩ የሚለው መልካም ትንሽ ስራ ሳይሆን የሚያስፈልገው ከአኼራ ኪሳራ ነጃ መውጣት የፈለገ ሰው የሚጠበቅበት ስራ ትንሽ ስራ አለመሆኑን ይጠቁማል አሉ። ቅድም የመጀመሪያው ላይ إلا الذين آمنوا ነው ያለው፣ ያመኑ ሰዎች ሲቀሩ ነው። በቃ አመንኩኝ። عملا صالح ላይ ሲቀራ ሲደርስ ግን وعملوا الصالحات መልካም ስራዎችን የሰሩ ሰዎች ሲቀሩ ነው የሚለው። መልካም ስራ ብዙ ነው መስራት ያለብህ። ሶላት ብዙ ነው መስገድ ያለብህ። እርግጥ ነው ፈርዱ አምስት ወቅት ሶላት ብቻ ነው። لكن መጀመሪያም 50 ሶላት ነበር ፈርድ የተደረገው። በኋላ በነቢዩላህ ሙሳ عليه السلام ጥቆማ ሰጪነት ነቢያችን عليه الصلاة والسلام በርካታ ጊዜ አላህ ዘንድ ተመላልሰው ወደ አምስት ወቅት ሶላት መጥቶልን ነው። እና ራቲብ የሆኑ ሶላቶች አሉ፣ ፈርድ የሆኑ ሶላቶች አሉ፣ ነዋፊሎቹ አሉ፣ ሶላተ ዱሓ አለ፣ ሶላተ ልዊትር አለ፣ ቅያመ ለይሉ አለ። እዚህ ሶላት ሲነሳ ሶላትም ላይ መበርታት፣ ሶደቃም ዘካው ብቻ አይደለም፣ ፈርድም ከፈርድም ያለፈ ነፍልም አለ። የገንዘብ ብቻ አይደለም፣ የዒልም ሶደቃ አለ፣ የክብር ሶደቃ አለ፣ የዚክርም ሶደቃ ነው። በአይንህ የምትሰራው አለ፣ በእጅህ የምትሰራው አለ፣ በዓቅልህ የምትሰራው አለ፣ በጉልበትህ የምትሰራው አለ፣ በእውቅናህ የምትሰራው አለ፣ አላህ በሰጠህ የምትሰራው አለ። وآتوا من مال الله الذي آتاكم ከሰጠህ እየሰጠህ ነው እንጂ ብዙ عمل صالح የምታባዛው የታዘዝከውን ብቻ ዝም ብለህ ሰርተህ በኋላ አላህ ጋር ስትተሳሰብ minus plus ስታመጣው criss cross ስታደርገው የምትደነጋገርበት ነገር መሆን የለበትም። እና ነቢያችን عليه الصلاة والسلام ኢስራእ ጊዜ ሂደው በኢስራእና ሚዕራጅ ጊዜ ነቢዩላህ ኢብራሂም ጋር ተገናኝተው ነቢዩላህ ኢብራሂም ጋር ካወጉት ወግ ኡመቶችህን አደራ በላቸው፣ የአላህ ጀነት ألا إن سلعة الله غالية፣ የአላህ ሸቀጥ ውድ ናት፣ ርካሽና ትንሽ ነገር ይዛችሁ መግዣ እንዳትመጡ፣ ትልልቅ ትልልቅ ነገር ይዛችሁ ሁኑ አይነት መልእክት ነቢያችን ዓለይሂ ሰላቱ ወሰላም ጋር ተላልፏል፣ ለእኛ ኡመት እንዲደርስ። ዓመለን ሳሊሕ ላይ ሰው መበርታት አለበት። ከትልልቅ ዓመለን ሳሊሕ አንዱ ተውሒድ ነው። الابتعاد من الشرك ከሽርክ መጽዳት ነው። የነቢዩን ሱና መውደድ ነው ዓለይሂ ሰላቱ ወሰላም። ለዲኑ ታማኝና ታታሪ መሆን ነው። ዒባዳ ላይ መበርታት ነው። የሚመጡትን ማዕስያዎች ገፍትሮ መተው ነው። በሚታዩም በፌስቡክም በኢንተርኔትም በሌሎቹም የሚመጡትን ዚናም ሆነ ስርቆት፣ ሌብነትም ሆነ ማጭበርበር፣ በቃ የአኽላቅም የሙዓመላም ዘርፈ ሰፊ የሆኑ እስልምናን የሚያስመሰግኑ፣ የሰውን አኽላቅ የሚገሩ፣ ማንነትን የሚያርቁ፣ አላህ የሚወዳቸው የሆኑ ዓመለን ሳሊሕ በርካታ ስራዎች አሉ። ከቀልብ ጋር የሚገናኝ አለ። صفاء القلب፣ طهارة القلب፣ የቂን አለ፣ ተወኩል አለ። ይሄ ቂምን፣ ጎሚን፣ ቆሻሻ በሽታን መተው፣ እንደገና ደግሞ በአካል የሚተገበሩትን መተግበር፣ ምላስን መቆጠብ፣ ታታሪ ጎበዝ መሆን፣ ሌሊቱንም መልፋት ቀኑንም መልፋት፣ አላህ ጋር ያለውን ግንኙነት ማሳመር፣ إلا الذين آمنوا وعملوا الصالحات መልካም ስራዎችን መስራት አስፈላጊ ነው። ለአላህ ዲን ሰጥ ለጥ ብሎ መግባት እሱ ነው። አላህም ولا تموتن إلا وأنتم مسلمون ለአላህ እጅ ሰጣችሁ እንጂ አጀላችሁ እንዳይደርስ ብሏል። በዛ መልኩ ዓመለን ሳሊሕ የሰራ ሰው ሲቀር፣ ዝም ብሎ በዋዛ ፈዛዛ ይቺን ዱንያ የሚያሳልፍ ሰው ካለ የሰው ልጅ ኪሳራ ላይ ነው ያለው፣ እወቁትን ቅጩን በላቸው አለ አላህ። ወተዋሰው ቢልሐቂ ሶስተኛው ሸርጥ ነው። አንድ ሰው ያወቀውን ማሳወቅ፣ የሰማውን ማሰማት፣ የደረሰውን ሐቅ ለሌላ ሰው የማስተላለፍ ግዴታ አለበት። ነቢያችንም ዓለይሂ ሰላቱ ወሰላም እንዳሉት በሊጉ ዐኒ ወለው አያ፣ አንዲት አንቀጽ እንኳን ብትሆን ለከኔ ሰምታችሁ ላልሰማ አካል አዳርሱልኝ እንዳሉት፣ ወተዋሰው ቢልሐቂ ማንም ሰው ይሁን ማን ሐቅን የማድረስ ግዴታ አለበት። መልእክትን አውቆ ተረድቶ ላልተረዳ አካል የማስገንዘብ ሐቅ አለበት። እኛ እዚህ ተምረን ቤተሰቦቻችንን ካላስተማርን፣ የሰማው ላልሰማው ካላሰማ፣ ሐቅን ማብራራት ካልቻልን፣ ሐቁ ተደብቆ ሰው ባጢል ላይ ቢቀመጥ የኛ ኢማንና የኛ ዐመልን ሷሊሕ ብቻውን ከኪሳራ አያድነንም። የውመል ቂያማ ከአላህ ፊትም ያስጠይቀናል። እንደገናም ደግሞ ከባድ አሕዋልም ሌላ ነገር ሊከሰት ይችላል። ወተዋሰው ቢልሐቂ ማለት ሐቅ ሰው ሐቅን አዳኡል ሐቂ ኢለናስ ለሰው ልጆች በሙሉ ሐቅን ማድረስ ይኖርብናል። ይሄ ከኛ የሚጠበቅ ነው። የግድ ዓሊም መሆን አይጠበቅብንም። ሰው ባወቀው ነው የሚሰራው። ሙፈሲሮቹ አሉ፣ ተፍሲር በደንብ አድርገው የሚያቀሩ፣ ሙሐዲሶቹ አሉ፣ ሐዲሱን ተንትነው ከነሰነዱ የሚያሞጥሉ አሉ፣ ሉገውዮቹም አሉ፣ ፉቃሃዎቹም ኡሱልዮቹም አሉ። ሁላችንም እንደነሱ መሆን አይጠበቅብንም። የደረሰን የሰማነው የምናውቀውና ማስተላለፍ ያለብን ነገር ካለ ያንን የማስተላለፍ ግዴታ አለብን። ካላደረግን ግን ከኪሳራ እንደማንድን ይኸው እየነገረን ነው። አራተኛው ሸርጥና የመጨረሻው ወተዋሰው ቢሶብሪ በትዕግስት አደራ የተባባሉት ሲቀሩ ነው። ለምንድነው ይቺ ጉዳይ የተነሳቸው? የሰው ልጅ እዚህ ዱንያ ላይ በሚኖርበት ጊዜ ሁለት ችግሮች ይመጡበታል። አንደኛ መሳኢብ አለ፣ ሙሲባ ይመጣል። ሁለተኛ የአላህ ስብሓነሁ ወተዓላ ቀደር መጥቶ ይጫናል። የጅብ አን ተስቢር ዐላ አልአቅዳር፣ የአላህ ቀዳ የአላህ ቀደር መጥቶ አንተ ጋር በሚያርፍ ጊዜ መታገስ አለብህ። ሶብሩ ከሌለ ማንም ሰው ሊታደል አይችልም። በሶብር እኮ ነው ሁሉም ሰው ከፍ የሚለው። በትዕግስት ነው ሁሉም ሰው የሚልቀው። ትዕግስት ባይኖር ኑሮ ገበሬ የተደራጀውን የተዘጋጀውን ምርቱን አውጥቶ መሬት ላይ በትኖ እስቲበቅል ጠብቆ ሲደርስ አጭዶ ከዛም ወቅቶ ከዛም ፈልፍሎ ወይም ፈጭቶ ወይም ደግሞ ወቅቶ ከዛ በአቅማዳ ጭኖ ወደ ቤት አምጥቶ ከዛ እንደገና ተፈጭቶ ከዛ እንደገና ተጋግሮ ለምግብ ይደርስ ነበር ትዕግስት ባይኖር ኑሮ።
ፕሮፌሰሮቹን ዶክተሮችን ብንመለከታቸው ከልጅነት እስከ እውቀት ድረስ ትምህርት ቤት ሀያት አሳልፈው ያንን 3 ዓመት በመዋለ ህፃናት፣ 12 ዓመት high school እስከሚጨርሱ ድረስ፣ 5 ዓመት የመጀመሪያ ዲግሪያቸውን እስከሚጨርሱ ድረስ፣ 3 ዓመት ማስተርሳቸውን እስከሚጨርሱ ድረስ፣ እንደገና 3 ዓመት PhD ያቸውን እስከሚጨርሱ ድረስ፣ ፕሮፌሰር ለመባል ደግሞ ይህን ያህል፣ ይሄ ሁሉ ትዕግስት ባይኖራቸው ኖሮ እንዴት ምሁር ሆነው ይቺን ዱንያን አስተካክሎ ለመምራት የሚያስችል እውቀት ያገኙ ነበር? ማንም አካል የሶበረ ሰው እድል ይወጣለታል። አሶብሩ ትዕግስት ለነገሩ ሲብሩን ሬት ነው ብለውታል። ብዙ ሰዎች አይችሉትም። መካከል ላይ ስለሚያቅታቸው ነው ተንጠባጥበው ከስምንተኛ ክፍልም ከዘጠነኛ ክፍልም የሚወድቁት፣ ኪዮክስ ጀምረው በዛውም ከስረው የሚወጡት። ትዕግስቱ የለ። ንግዱ ላይ ትዕግስት የለን። ትምህርት ላይ ትዕግስት የለ። ንግዱ ላይ ትዕግስት የለ። ግብርና ላይ ትዕግስት የለ። ትዳር ላይ ትዕግስት የለ። ጀማዓ ስራ ላይ ትዕግስት የለ። ወንድሞች ጋር ሲገናኝ ትዕግስት የለ። ጎረቤት ጋር ባለው ግንኙነት ትዕግስት የለ። ሰላተ ሌሊት ለመስገድ ትዕግስት የለ። ጾም ለመጾም ትዕግስት የለ። ዒባዳ ለማድረግ ትዕግስት የለ። አላህን ፈርቶ ለአላህ ኑሮ ለአላህ ለመሞት የሚመጡትን በላዎች ለመሶበር ትዕግስት የለ። ትዕግስት የሌለው ሰው በየትኛው መንገድ ይከስራል። ስለዚህ እስልምና ሰውን ተርቢያ ሲያደርግና አንጾ ትልቅ ደረጃ ላይ እንዲደርሱ ሲያደርግ የተሟላ ስብዕና እንዲኖራቸው ስለሚፈልግ spiritual የሆኑትን ነገሮች አሁን كما قال تعالى والعصر إن الإنسان لفي خسر إلا الذين آمنوا ኢማንያትን ይነግርህና በአላህ ታምናለህ፣ ማመን በሚገባው وأن تؤمن بالله وملائكته وكتبه ورسله واليوم الآخر وتؤمن بالقدر خيره وشره كل من الله تعالى ይልህና ከዛም በኋላ ይሄ ኢማንያቱ ብቻ ይዞህ ከዱንያውና ከአሕዋሉ እንድትወጣ አይፈልግም። وعملوا الصالحات ለዚህ ለማህበረሰቡ ለዱንያ አስተዋጽኦ የሚያደርግ፣ የተጠየቅከውን ጥያቄ የምትመልስ፣ የመጣህበትን ዓላማ የምታቅ፣ وما خلقت الجن والإنس إلا ليعبدون መባሉን የምትገነዘብ፣ ለዒባዳ የመጣሁ ነኝና ምን ልታዘዝ የሚል ስሜት ያለህ፣ ለመታዘዝም ለመስራትም ነሻጣ ያለህ፣ እንደውም ወኔህ፣ ንግግርህ፣ አርማህ قل إن صلاتي ونسكي ومحياي ومماتي لله رب العالمين لا شريك له وبذلك أمرت وأنا أول المسلمين በሚለው ወኔ የምትቀመጥ፣ ስራ ላይም ታታሪ፣ ዱንያም ሲመጣ የምታውቀው፣ አኼራውንም የምታውቀው፣ የአላህንም የምታቅ፣ የራስህንም የምታቅ ስትሆን፣ إلا الذين آمنوا وعملوا الصالحات ስትደርስ፣ ከዛ وتواصوا بالحق ለማህበረሰቡ ጠቃሚ ስትሆን፣ توصي بالحق بالطاعة واجتناب المنهيات የተከለከሉ ነገሮችን ሰው እንዲከለከል፣ ከዚና እንዲርቅ፣ ከብልግና እንዲርቅ፣ ከመጥፎ ስነ ምግባር እንዲርቅ፣ ከሽርኩ፣ ከኩፍሩ፣ ከቢድዓው፣ ከሙሐረማቱ እንዲርቅ ሰውን ከልካይ፣ አዛዥ፣ መካሪ፣ ገሳጭ ስትሆን፣ ወደ ኸይር እንዲመጣ አዛዥ፣ ለሰው መካሪ፣ ዘካሪ ስትሆን፣ ይህም ደግሞ የሚያስከፍልህ የክብር፣ የገንዘብ፣ የጊዜ መስዋዕት አለ። ያስከፍልሃል። ሰው ይንቅሃል፣ ሰው ይመታሃል፣ ሰው ያጥላልሃል፣ ስምህን ያጠፋዋል። ገንዘብም ሊያስከፍልህ ይችላል። ጊዜም ልታባክን ትችላለህ። ወተዋሰው ቢሰብር በዚህም ትታገሳለህ። ቀደርም ደግሞ ከመጣ ትታገሳለህ። ሙሲባም ከመጣ ትታገሳለህ። ወተዋሰው ቢሰብር አራቱን ስታሟላ ሁሉ ነገር ተስተካከለ። فلذلك قال الإمام الشافعي رحمه الله لو لم ينزل الله عز وجل إلا هذه السورة لوسعتهم። ይችን ሱራ እንጂ ሌላ ሱራ አላህ ባያወርድ ኑሮ በመንሀጀል ኢስላም በሐቅ መንገድ ቀጥ ለማለት በቂ ናት ምዕራፊቱ በራሷ። ውሸት ነው ብለህ እንዳትጠራጠር፣ ፕሮፓጋንዳ ነው ብለህ እንዳትዘናጋ። والعصر በጊዜ እምላለሁ ብሎ አላህ ማለ። አላህ ማለ። حتى قالوا አንድ መሐላ ሰምቶ አንድ የዓረብ ባላገር አሉ፣ من أغضب الرب حتى أقسم፣ ምሎ እስከሚነግረን ድረስ ፈጣሪን ማን ያስቆጣዋል አሉ። ገና ልክ ሲሰማ እንዴት አላህ ይቆጣል? ካልተቆጣ በስተቀር ያመነኝ የለም ብሎ ነው። ማን ነው ደፋር አላህን እስከሚምል ድረስ የሚያደርሰው አላል። እንዳትጠራጠር والعصر በጊዜ እምላለሁ ብሎ አላህ ማለት።
እነማንን ነው እንዳትል إن الإنسان لفي خسر እንቅጩ በቃ ኪሳራ ላይ ነው ያለው የሰው ልጅ። ኢማን ያላቸውን አለ በምን ልመን ዝርዝሩ አለ። وعملوا الصالحات عمل صالح ምንድነው? ዝርዝሩ አለ። وتواصوا بالحق ምን ማለት ነው? أمر بالمعروف نهي عن المنكر ነው፣ ዝርዝሩ አለ። وتواصوا بالصبر ሶብር ምንድነው? ዝርዝሩ አለ። ነብዩ እንደኖሩ ትኖራለህ፣ ሁሉም ነገር ይስተካከላል። ይሄን ነው መልእክቱ። أسأل الله جل جلاله أن يوفقنا لما يحبه ويرضاه وصلى الله وسلم وبارك على نبينا محمد።
بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم. ثم لترونها عين اليقين. ثم لتسألن يومئذ عن النعيم.
بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. ألهاكم التكاثر መፎካከሩ አጠፋችሁ። حتى زرتم المقابر መቃብርን እስከምትጎበኙ ድረስ። كلا ተከልከሉ፣ ተው። سوف تعلمون ወደፊት ሳታውቁ አትቀሩም። ثم كلا አሁንም ተከልከሉ፣ መቃብር ሂዳችሁ እስከምትተያዩ ድረስ ፉክክሩ ውድድሩ አያዘናጋችሁ። ሰውፈ ተዕለሙን እምቢ ካላችሁ ወደፊት ግን ሳታውቁ አትቀሩም የምላችሁን እውነታ። ከላ አሁንም ተከልከሉ። ለው ተዕለሙነ ዒልመ ልየቂን እርግጠኛን አስተዋወቅ ብታውቁ ኑሮ ይህንን በገንዘብ እና በልጅ የመፎካከርን ስሜት አምጥታችሁ አትዘናጉም ነበር በላቸው አላህ። ለተረውነ አልጀሒመ ጀሃነምን ወደፊት ታዩታላችሁ። ሱመ ለተረውነሃ አሁንም ልንገራችሁ ታዩታላችሁ። ዐይነ ልየቂን እርግጠኛ የሆነን አስተያየት በአይነ ብሌናችሁ ታዩታላችሁ። ሱመ ለቱስአሉነ ከዛም ትጠየቃላችሁ። የውመኢዚን ያን ቀን የቂያማ ቀን ትጠየቃላችሁ። ዐኒ ነዒም ስለ መጠቃቀሚያው ስለ ጸጋዎቹ ሁሉ ትጠየቃላችሁ በላቸው አላህ። ይቺ ሱራ ሱረቱ ተካሱር ትባላለች። ተካሰረ ማለት እኔ በልጥ እኔ በልጥ እኔ የኔ ይበዛል የኔ ይበዛል በሚል ፉክክር ስሜት ውስጥ መግባት ማለት ነው። ሱራይቱ ሱረቱ ተካሱር የተባለችበት ምክንያት ሙሽሪኩ መካ በገንዘባቸውና በጎሳዎቻቸው የመፎካከር ባህላቸው በጣም ገኖ መቃብር ድረስ የሞቱትን ሰዎች ድረስ እስከ መቁጠር ድረስ የደረሱበትን እሱን ደረጃ ላይ ስለደረሱ ነው። መክይ ነች። ከስደት በፊት ነው የወረደችው። አንቀጾቿ 8 አንቀጾች ነው ያሏት። ሰበቡን ኑዙሉን ሲናገሩ كما روى ذلك ابن أبي حاتم بسنده أن هذه السورة نزلت في قبيلتين በሁለት ታዋቂ ጎሳዎች ሰበብ ነው የወረደችው ብለዋል። እነዚህ ሁለት ቀቢላዎቹ በኑል ሐሪስና በኒ ሐሪሳና በኒል ሐሪስ ይባላሉ ተብሏል። እነሱ ፉክክር ውስጥ ገቡ። ተፋኸሩ ወተካሰሩ። ፈቃለት ኢሕዳሁማ ከዚህ ከሁለቶቹ አንደኛው ከኛ መካከል እኮ እንትና የሚባል ባለ ሀብት አለ፣ እንትና የሚባል ታዋቂ ሰው አለን ተባባሉ። ሌላው እኛም ጋር አንድ ገሌ የሚባል አለ፣ እኛም ጋር ገሌ የሚባል አለ ተባብለው በሕይወት ያሉትን ባለሀብቶቻቸውንና ባለስልጣኖቻቸውን ለክብር ማምጫ ሲፎካከሩባቸው ቆይተው ልክ ሲያልቁ መቃብር ያሉትን እንቁጠር አሉና መቃብር ጋር በመሄድ እንጠሊቁ ቢና ኢለል ቁቡሪ ብለው እያንዳንዳቸው የዚህ ቀብር ባለቤት ወይም ደግሞ የዚህ ቀብር ባለቤት እያሉ እገሌ ሟች እገሌ ሟች የኛ ነው እያሉ መፎካከር ሲጀምሩ አላህ ስብሓነሁ ወተዓላ አልሃኩም ተካሱሩ መፎካከሩ አጠፋችሁ፣ ሐታ ዙርቱሙል መቃቢራ የሞቱትን ሰዎች ሟች እስከምትቆጥሩ ድረስ እያላቸው ነው ብለዋል። እስከዛ ድረስም አደረሳችሁ እያላቸው ነው ብለዋል። ይሄ አንዱ ተፍሲር ነው። ሁለተኛው ተፍሲር አልሃኩም ተካሱሩ መፎካከሩ ገንዘብ ለማግኘት ገንዘብ ከንትና ለመብለጥ የምታደርጉት ሩጫና ውድድር አዘናጋችሁ፣ ሐታ ዙርቱሙል መቃቢር ሙታችሁ ቀብርን እስከምትዘይሩት ድረስ። እስካሁን ቀብር አትሄድም ነበር፣ አንተን ሄደህ እንግዲህ ትቀምሳታለህ እስከዛ ድረስ ለማለት ተፈልጎ ነው ብለዋል። የቁል ኢብኑ ከሲር ረሒመሁላህ አልሃኩም ተካሱሩ ማለት ሸገለኩም ሑቡ ዱንያ ወነዒሙሃ ወዘህረቱሃ ዐን ጠለብ ልአኺራ፣ አኼራን ከመፈለግ የነገን ጀነትን ከማሰብ ዱንያን ማሳደድና በዱንያ ጸጋ መንደላቀቁ አዘናግቷችኋል እያለ ነው አሉ። ያ ስሜት የዱንያ ፍቅር ስሜት የማግኘትና የማደግ ስሜቱ አድጎ አድጎ ሙታችሁ መቃብር እስከምትመጡ እና ከሟቾቹ መካከል አንደኞቹ ተብላችሁ እስከምትመደቡ ድረስ አደረሳችሁ። ትልቅ ኪሳራ ነው፣ ትልቅ ጥፋት ነው እያላቸው ነው ብለዋል። ነቢያችንም ዓለይሂ ሰላቱ ወሰላም አልሃኩም ተካሱሩ ሐታ ዙርቱሙል መቃቢራ የሚለውን ሲፈስሩ ምን ብለዋል? ለው ካነ ሊብኒ አደመ ዋድን ሚን ዘሀብን፣ ለአደም ልጅ አንድ ዋሻ ሙሉ አንድ ሸለቆ ሙሉ ወርቅ የግል ንብረቱ ቢኖረው ሁለተኛ ዋሻ ሙሉ የወርቅ ንብረት እንዲኖረው ይመኛል። ማ መለአ እብኑ አደመ የአደም ልጅ በጥነ እብኒ አደመ ኢለ ቱራብ፣ የአደምን ልጅ ሆዱን የሚሞላው አፈር እንጂ አይሞላለትም፣ ከዱንያ የሚጠግብ አይደለም ብለዋል። እና የቁል አሐድ ሰለፍ ረዲየላሁ አንሁ ወሆ አነስ ብኑ ማሊክ ወኡበይ ብኑ ከዓብ ምን ይላሉ? ኩና ነዑዱ ለው ካነ ሊብኒ አደመ ዋድን ሚን ዘሀብን የሚለውን ሐዲት የቁርአኑ አካል ነው ብለን ነበር የምናስበው፣ በፊት ቁርአን ይመስለን ነበር አሉ። ሐታ ነዘለ ቀውሉ ላሂ ተዓላ አልሃኩም ተካሱሩ ሐታ ዙርቱሙል መቃቢር የሚለው አያት እስከሚመጣ ያኛው ቁርአን ነበር የሚመስለን ብለዋል። እናም ሰው ዱንያ ላይ ያለው ሐሳብ በጣም የሚገርም ነገር ነው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? የቁል እብኑ አደመ ማሊ ማሊ፣ የአደም ልጅ ገንዘቤ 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 ይላል። ወሀል ለከ ሚን ማሊከ ኢላ ማ አከልተ ፈአፍነይት፣ ከገንዘብህ በልተኸው የጨረስከው እንጂ ሌላ አለህ እንዴ? አው ለቢስተ ፈአብለይት፣ ወይ ለብሰኸው ያለቀው ካልሆነ በስተቀር፣ አው ተሰደቅተ ፈአምደይት፣ ወይ ሰደቃ ሰጥተኸው ቀድሞ እንዲጠብቅህ ያደረግከው። ሰደቃ ስትሰጥ ቀድሞ አይደለም የሚጠብቅህ? ሰደቃ ሰጥተኸው ቀድሞ እንዲጠብቅህ ያደረግከው ካልሆነ በስተቀር የኔ የኔ የምትለው አንተ ያንተ አለህ እንዴ ብለዋል አሉ። ለምን አሁንም እንደምናየው በተግባርም እንደምናየው ማንም ሰው ዱንያ ላይ ታታሪ ሆኖ እየሰራ ነው። ስራ በሌለበት ንግዱ በጠፋበት ዘመን እንኳን ጠዋት ወጥቶ እስከ ማታ ድረስ ስራ ላይ የሚያመሹ አሉ ገንዘብ ለመሰብሰብ። ላኪን አጀል በሚደርስበት ጊዜ የሰበሰቡትን ገንዘብ ለወራሾቻቸው አስረክበው፣ አንዳንድ ጊዜ ለማይወዷቸው ለማይፈልጓቸው እንኳን ንብረታቸውን ሊያስረክቧቸው አይደለም ትንሽ ብር እንኳን ቆርሰው መቀነስ ለማይፈልጉት አካላት ሳይወዱ በግዳቸው ነው አስረክበው እየሄዱ ያሉት። የሚስትህ ባል ነው ገንዘቡን የሚወርሰው፣ የልጅህ ባል ነው ገንዘቡን የሚወርሰው። አንተ የለፋህበትን ነው እኮ የባለቤትህ ዘመዶች ሙሉውን የሚረከቡህ። የእህታችን ገንዘብ ነው ብለው፣ የልጃችን ገንዘብ ነው ብለው ነው እኮ እንዳለ የሚረከቡህ። አንተ የለፋህበትን የተንገላታህበትን። በሐቂቃ የሰው ልጅ ሲኖር የሰበሰበው ገንዘብ የራሱ ቢመስለውም ወደ ሐቁ ስንመለስ ግን ያንተ የሐቂቃ ለብሰኸው ያለቀ፣ በልተኸው የጨረስከው፣ ሰደቃ ሰጥተህ ያስቀመጥከው ካልሆነ በስተቀር አሁን የኔ ቤቴ የኔ ነው እንዴ? ለባለቤቴ ነው ትቼ የምሄደው ቀድሜ ከሞትኩኝ። ባለቤቴ ልጆቿ ጋር፣ ልጆቿ ሚስቶቻቸው ጋራ፣ ልጆቻቸው ጋራ ነው። ሁሉም ሰው እንደዛ ነው። እና ነቢያችን ዓለይሂ ሰላቱ ወሰላም የቁሉ ብኑ አደመ ማሊ ማሊ፣ ንብረቴ ንብረቴ፣ ገንዘቤ ገንዘቤ ይላል። ምን ገንዘብ አለህና ደግሞ አንተ? በአላህ እጅ ነው ያለው ሁሉም። ደግሞ የሚገርመው ቅርብ ነው። አታ አምሩላሂ ፈላ ተስተዕጅሉህ اقتربت الساعة وانشق القمر اقترب للناس حسابهم። ቅርብ እኮ ነው። ሩቅ ነበር የሚመስለን አሁን ሰው የሚሞትበት። ላ፣ ሁሉም ቅርብ ነው። ግን የዱንያው ፍቅር ድንበር እንትን ብሎብናል፣ አልፎብናል። በጣም ሁሉም ሰው ለዱንያ ነው የሚኖረው። የሚጣላው ለዱንያ ነው፣ የሚዋደደው ለዱንያ ነው፣ የሚቀራረበው ለዱንያ ነው። ኃይለኛ ጓደኞች ካያቸው ስራ ላይ ሲገናኙ፣ በስራ ካልተገናኘ ያጎቱ ልጅ ጋር አይገናኙም። ስለተ ረሒም የለም፣ ዘመዶቹ ጋር ግንኙነት የለም። በስራ የሚያገኛቸውን ሰዎች ብቻ ነው ይህንን እንትን የሚለው። في الحديث الذي أخرجه الإمام مسلم من حديث أبي هريرة رضي الله تعالى عنه أنه قال: قال رسول الله صلى الله عليه وسلم: يقول العبد مالي مالي፣ ባሪያ ገንዘቤ ገንዘቤ ይላል። وإنما له من ماله ثلاث፣ እሱ እኮ ከገንዘቡ ሶስት ነገር ብቻ ነው ያለው። ما أكل فأفنى، وما لبس فأبلى، أو تصدق فاقتنى، وما سوى ذلك فذاهب وتاركه للناس። እንደው ከገንዘብ ላንተ የራስህ ገንዘብ የሚባለው ሶስት ብቻ ነው አሉ። በልቶ የጨረሰው፣ ለብሶ የጨረሰው፣ ሰደቃ ሰጥቶ ያስቀመጠው ነው። ከዛ ውጭ ያለው ለሰው ትተኸው የምትሄደው ነው። ቅድም እንዳልኩት ደግሞ ሰውየው ማን ነው የሚለው እንደተጠበቀ ሆኖ ማለት ነው። يقول صلى الله عليه وسلم: يتبع الميت ثلاث፣ የሞተን ሰው ሶስት አካል ይከተለዋል። فيرجع اثنان፣ ሁለት አካል ይመለስና ويبقى واحد፣ አንዱ ይቀራል። ማን ማን ይመለሳል? يتبعه أهله وماله፣ ዘመዶቹ ንብረቱ ይከተሉታል ሊሸኙት። ከዛም በኋላ ሁለቶቹ ይመለሳሉ። ويبقى عمله፣ ስራው ግን እዛ ይቀራል። የአደም ልጅ ኢብን መጨረሻ ላይ መብላት እንኳን የፈለገውን እኮ አይችልም። يهرم ابن آدم وتبقى منه اثنتان፣ የአደም ልጅ ያረጃል። ሁሉ ነገር ምግብ እኮ እንደፈለገ መብላት አይችልም። የጨጓራ አለኝ ይላል፣ ስኳር አለኝ፣ ጉበት አለኝ፣ ዘይት ተከልክያለሁ፣ ስኳር ተከልክያለሁ። ሁሉን ነው የሚከለከለው። የሚቀረው الحرص والأمل፣ ተስፋና ገብጋባነቱ፣ ይሄ ገንዘብ የማግኘት ስሜቱ እሱ ብቻ ነው ውስጡ የሚቀረው። ሌላው ነገር ሁሉ ዋጋ የለውም። على كل حال ألهاكم التكاثر حتى زرتم المقابر፣ መቃብርን እስከ መጎብኘት ድረስ ወይም ደግሞ ሙተህ እዛ እስከምትሄድበት ድረስ በገንዘብ ፍቅር እዚህ ደረጃ ላይ መድረስ በጣም የሚያስነውር ነው፣ አግባብም ያልሆነ ነገር ነው ለማለት ተፈልጎ ነው። حتى زرتم المقابر كلا سوف تعلمون። كلا ማለት زجر وتهديد፣ ተው በዱንያ ፍቅር ቅጥል አትበሉ፣ አኼራችሁም በዱንያ አትሽጡ፣ ለዱንያ ብቻ አትኑሩ፣ ለአኼራ ብቻ ኑሩ። إن صلاتي ونسكي ومحياي ومماتي لله رب العالمين በሉ። كلا ተው ተከልከሉ። سوف تعلمون እምቢ ካላችሁ እናንተ ካፊሮች አሁን ያልኳችሁን እውነተኝነትና እውነት አለመሆን ወደፊት ሳታውቁ አትቀሩም፣ ታውቃላችሁ።
ثم كلا سوف تعلمون፣ አሁንም ተከልከሉ፣ ተከልከሉ፣ ተው። አሁንም እምቢ ካላችሁ ወደፊት ሳታውቁ አትቀሩም። بعض المفسرين كلا سوف تعلمون أيها الكافرون ማለት ነው አሉ። ثم كلا سوف تعلمون أيها المؤمنون ማለት ነው አሉ። የመጀመሪያውን ለካፊሮች፣ የመጨረሻውን ደግሞ ለሙእሚኖች። ለምን? ዱንያ የምታታልለው ካፊርን ብቻ ስላልሆነ ሙእሚኑም በዱንያ ይታለላል። ኢማን እያለው إن الدنيا حلوة حلوة خضرة፣ ለምለም ነች፣ አረንጓዴ ነች፣ የምትጥም ነገር ነች። ስለዚህ ሰውም ሊታለል ስለሚችል እንደው በዱንያ ላይ ኢማን ያላችሁም አደራ እንዳትሳሳቱ፣ እናንተም ካፊሮች ድንበር አትለፉ ለማለት ተፈልጎ كلا سوف تعلمون أيها الكفار ثم كلا سوف تعلمون أيها المؤمنون ለማለት ተፈልጎ ነው አሉ። ሄዶ ሄዶ ግን هذا وعيد بعد وعيد፣ ዛቻ ተጨማሪ ዛቻ አድርጎ ለማስጠንቀቅ ለተውኪድ ነገርን ለማበርታት ደጋግሞት ነው ያመጣው ብለዋል። لو تعلمون علم اليقين لو علمتم حق العلم ተገቢ የሆነውን ማወቅ ብታውቁ ኑሮ لما ألهاكم التكاثر عن طلب الآخرة ዱንያ ማካበት አኼራን ከመፈለግ አያዘናጋችሁም ነበረ። ግን ያላወቀ ሰው ሁል ጊዜ በጨለማ እንጨት እንደሚሰብር እባብን ብድግ ሊያደርግ ይችላል። ጠለብ አልአኺራ ትልቅና ወሳኝ ነገር ነው። ባለማወቃችሁ ዲኑን ትታችሁ ወደ ዱንያ፣ አኼራን ትታችሁ ወደ ኑሯችሁ መጥታችኋል። ደግሞ በዝቶ በዝቶ حتى صرتم إلى المقابر ሙታችሁ ወደ መቃብር እስከምትነዱበት ድረስ ረጅም ወቅት መሳሳታችሁ ደግሞ ይሄ ትልቁ ጥፋታችሁ ነው ማለቱ ነው። بعض ዑለማዎች ምን ይላሉ? العلم ዒልም፣ አንደኛው ዒልም علم اليقين ይባላል አሉ። علم اليقين። ሁለተኛው ዒልም عين اليقين ይባላል አሉ። የመጀመሪያው علم اليقين፣ عين اليقين፣ ሶስተኛው ደግሞ حق اليقين ይባላል አሉ። علم اليقين ማለት ለምሳሌ አንድ የምታውቀው ሰው፣ የምታምነው ሰው እናትህ መጥተው በሩ ላይ እየጠበቁህ ነው ብሎ ነገረህ። አባትህ መጥቶ እናትህ በሩ ላይ እየጠበቁህ ነው አለ። አባትህ ትቀበለዋለህ። መምጣቷን አወክ? እናትህ መምጣቷን አውቀሃል? አውቀሃል። በምን አወክ? የሚያምነው ምንም ምንም የማይጠራጠረው አካል ፈይሰልም መጥቶ እናቱ ውጭ እንደምትጠብቀው ነገር። ስለዚህ ይሄ እናቱ መምጣቱን ስላወክ አይደል የምትሄደው? እንዳልመጣች ብታቀማ ኑሮ አትሄድም ነበር። ይሄ ምን ይባላል? علم اليقين ይባላል። ከዛም በኋላ ሄድክ። ስትሄድ አገኛት። ማሚ ሰላም አለይኩም። ወአለይኩም ሰላም። የሆኑ የፈለገችው ነገር ነበረች፣ አረክላት፣ አረገችልህ፣ ሄደ። አሁን እናት መታለች መታለች። ይሄ ዒልም ምን ይባላል? عين اليقين ይባላል። ስላየሃት ማለት ነው። ሂደህ ግን በአካል ተገናኝተህ፣ ሶስተኛ ደግሞ በአካል ተገናኝተህ ሰላም ብለሃት የፈለገችውን አድርገህላት መጣህ። ይሄ حق اليقين ነው። በቃ የመጨረሻው። አሁን አላህ ምንድን ነው የሚለው? የጀነትና የጀሃነም ጉዳይ፣ የሐቅና የባጢል ጉዳይ፣ የዱንያና የአኼራ ጉዳይ ላይ ሲነሳ والعصر إن الإنسان لفي خسر إلا الذين آمنوا ኢማን ይቀድማል። በቃ አንተ ኢማኑ ሲኖርህ በአላህ፣ አላህ የነገረህን عين اليقين፣ علم اليقين፣ حق اليقين ትረዳለህ። ኢማኑ የጠፋ ጊዜ ድንብርብር ነው የሚልብህ። ዱንያን ለማብዛት የምታደርጉት መጣደፍ አዘናጋችሁ። መች ሶላተል ጀማዓ እንሰግዳለን? ሀብታሙ መች ሶላተል ጀማዓ ይሰግዳል? የመንግስት ሰራተኛው ሶላተል ጀማዓ መች ይሰግዳል? ቅያመ ሌሊት ላይ መች ጠንካራ ነን? ጾም ላይ መች ጠንካራ ነን? ዒባዳ ላይ መች ጠንካራ ነን? إن الإنسان لفي خسر إلا الذين آمنوا وعملوا الصالحات ተብለን عمل صالح ላይ መች ጠንካራ ነን? የዱንያ ላይ ግን ጥንካሬያችን በዝናብ አይደል ሰው መርካቶ የሚሄደው?
የታይዋን ገበያ ከሌሊቱ 9 ሰዓት አይደለ፣ በቅያመ ሌል ወቅት አይደለ የአዲስ አበባው የታይዋን ገበያ። የክፍለ ሀገር ሹፌሩ ያ ሁሉ 20 30 ሺህ መኪና የክፍለ ሀገር ሹፌር በቅያመ ሌል አይደል ጅቡቲ የሚነዳው? የቂን ሲኖርማ እንዴት መስራት እንዳለበት ያውቅ የለም ወይ? ሰው ለዱንያ ሙሉ በሙሉ አቅሉንም ተሰጦውንም እውቀቱንም ጊዜውንም ሙሉውን አስረክቦ አኼራ የሚባለን እስከሚዘነጋ ድረስ፣ ألهاكم التكاثر حتى زرتم المقابر፣ እስከ መቃብር መግባት ድረስ ደግሞ ረጅም ሆኖ ደግሞ መቀጠሉ ምን ይሉታል? ከባድ እኮ ስህተት እኮ ነው። ከላ ተከልከሉ። ለው ተዕለሙነ ዒልመ ልየቂን፣ የቂን እርግጠኛ የሆነችውን ብታውቁ ኑሮ ለማ አልሃኩም ተካሱሩ ዐን ጠለብ ዳር ልአኺራ፣ የአኼራን አገር ለመፈለግ ይሄኛው ዱንያ አያዘናጋችሁም ነበረ። አልፎ ተርፎ ተራምዳችሁ ጊዜው ረዝሞ እስከ ቀብር እስከምገቡ ወይም ደግሞ በዛኛው ተፍሲር መቃብር ሄዳችሁ ትልልቅ ሰው ለፉክክር እስከምትቆጥሩ ድረስ አያደርሳችሁም ነበረ ነው። ثم لتسألن يومئذ عن النعيم። ይሄ ሁሉ አልፎ ደግሞ የበላችኋት፣ የጠጣችኋት፣ የተሰጣችሁ ጊዜ እያንዳንዷ ኒዕማ ትጠየቁበታላችሁ በላቸው አላህ። የአላህ ኒዕማ ብዙ ናት በእያንዳንዳችን ላይ ያለው። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ፣ ኒዕማውን ብትቆጥሩት አትዘልቁትም ብሏል አላህ። በረሱል ጊዜ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን በጠራራ ሰዓት አቡበክር ስዲቅ ወጥተው ነበር አሉ ከመስጊድ። ነቢዩ ወጥተው ዓለይሂ ሰላቱ ወሰላም አቡበክር ስዲቅን አገኟቸው። በዚህ ሰዓት በሰላም ነው የወጣኸው አሏቸው። ያ ረሱላላህ፣ እርስዎን ያወጣችሁን ያወጣኝ አሏቸው። ሰይድ ዑመር መጡ። በዚህ ሰዓት ወጣህ በሰላም ነው ሲሏቸው፣ እንደው ርቦኝ ነው የወጣሁት አሏቸው። አንተም አዎ፣ እኔም እናንተን ያወጣችሁን ያወጣኝ ሲርበኝ ነው የወጣሁት አልቻልኩም አሏቸው። እንግዳማ አንድ ወንድማችን ቤት እንሄድና እንብላ ተባባሉና እሺ ብለው ተነስተው ሄዱ። ይሄ አቡል ሀይተም የሚባል አንድ ሶሓቢ ነበር፣ አንሷሪ ነው። እሱ ቤት ሄዱ። ለአጋጣሚ እሱ የለም። ባለቤቲቱ ኡሙል ሀይተም የምትባል አንሷሪያ ረዲየላሁ አንሃ በሯን ዘግታ ቤት ውስጥ ነበር ያለችው። ነቢዩ መጥተው አንኳኩ ዓለይሂ ሰላቱ ወሰላም። አሰላሙ አለይኩም ወረሕመቱላህ ሲሉ ዝም አለቻቸው። ወዓለይኩም ሰላም ወረሕመቱላህ እያለች ዝም እንዲደጋግሙት ነው። አሰላሙ አለይኩም፣ አሰላሙ አለይኩም፣ አሰላሙ አለይኩም እንዲሉ ነው የፈለገችው። ከዛ ሶስት ጊዜ ብለው ሄዱ። በሩን ከፍታ ያ ረሱላላህ ወላሂ ሰላምታ ስታወርዱ ሁሉንም ሰምቻችኋለሁ፣ እንድደጋግሙልኝ ስለፈለግኩኝ ነው ያላሰማኋችሁ መልሴን አለቻቸው። ባለ አቡል ሀይተም የት ሄደ አሏት። ዘሀበ የስተዕዚቡ ለና፣ ውሃውን አትክልቱን ሊያመጣልን ወደ ወንዝ ወጣ ብሎ ነው አለቻቸው። ግቡ ያ ረሱላላህ አለቻቸው። የት አለ እሱ ከሌለበት ምናምን እያሉ አላ ኩሊ ሐል የሆነች ውጭ ላይ አንዲት ዛፍ አለች። እዛ ፊቱ ስር ላይ ሂዳ አነጠፈችላቸው። እዛ ቁጭ እንዳለ እንትን ተሸክሞ ውሃ ተሸክሞ ይዞ መጣ ከወንዝ። ቀና ብሎ ሲያቸው እነ አቡበክር እና ዑመር ነቢያችን ጋር ናቸው ዓለይሂ ሰላቱ ወሰላም። እንደ እኔ ዛሬ ደስተኛ የሆነ ሰው የለም፣ ትልቅ ሰው ቤት የመጣልኝ አልሐምዱሊላህ። እየሮጠ ብድግ አድርጎ አምጥቶ የያዘውን ውሃ ቀዳላቸው። እንደገና ደግሞ ቴምር አለ፣ ቴምር ዛፍ ሂዶ አወረደላቸው። እሸቱን ሂዶ ቁርጥ በማጭድ ወይንም ይዞ ነበር፣ ወይኑንም ሰጣቸው። አታብዘው አሉት። አላኩል ያህል ሁሉም ቀረበ፣ በሉ። ድብቅ ብሎ ቢላዋውን ይዞ ወጣ ሲል አዩት ረሱል ሰለላሁ ዐለይሂ ወሰለም። إياك والحلوب አሉት፣ የምትታለበዋን እንዳታርድ አሉት። እሺ ችግር የለም አለ። ሂዶ አረደ። ወዲያውኑ እሷ ጠበሰች። ወይኑ፣ ቴምሩ፣ ውሃውን ጠጥተው ወዲያውኑ ጥብሱ ደረሰ። በሉና ረሱል ዓለይሂ ሰላቱ ወሰላም ሲጨርሱ ምን አሉ? هذا من النعيم الذي تسألون عنه يوم القيامة፣ አሁን የበላነው የውም አልቅያማ ከምንጠየቀው ኒዕማ አንዱ ነው አሉ። ثم لتسألن يومئذ عن النعيم፣ ኒዕማ የተባለችን ትጠየቁበታላችሁ ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል።
ይሄ እንግዲህ ከኛ ጋር ስናነጻጽረው ጭቃ እንዳይነካን በመኪና እየሄድን፣ ማሩን፣ ወተቱን፣ እርጎውን እያቀላቀልን እየበላን፣ ጠዋት የበላነውን ማታ እንደግመው፣ ምግብ ቀንሱ ባካችሁ እንዳትታመሙ እያለ ሐኪም እየመከረ፣ ከምግብ ማብዛታችን የተነሳ አማካሪ ሐኪም መድበን የምንኖር፣ ድሃ በተቸገረበት ዓለም፣ በተለይ አሁን ባለንበት ተጨባጭ መተዛዘኑን እንኳን ትተነው ተጨማሪ አስቤዛ ሴቱም እያባከነ ወንዱም ኢስራፍ እያደረገ ምስኪኖቹ በተቸገሩበት የውመል ቂያማ ይህንን እየተንደላቀቅን የምንኖረውን የማንጠየቅ እንዳይመስለን። አላህም ثم لتسألن يومئذ عن النعيم፣ ስለ ኒዕማዋ ሙሉዋን እጠይቃችኋለሁ ብሏል። አላህ በቁጣ የጠየቀው ሰው መልስ ሊያገኝ አይችልም። አላህ እንዳይቆጣብን የዱንያን ፍቅር ቀነስ አድርገን የአኼራን እንጨምር። ቀብርን እናስታውሰው እንጂ በቋሚ መልኩ ሂደን መመለሻ በሌለብን መልኩ እንዳንሆን እንጠንቀቅ። የአላህን ማስጠንቀቂያዎች እንስማ። ለአላህ እንኑር፣ ለአላህ እንሙት። ቀልባችንን ጦሃራ እናድርግ እላለሁ። أسأل الله جل جلاله أن يوفقنا لما يحبه ويرضاه، وأن يجعل قراءتنا وأعمالنا خالصة لوجهه الكريم، إنه ولي ذلك والقادر عليه. وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.